ሰላም ሰላም፣ ውድና የተከበራችሁ የራህማቱ ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻ ያለውኝ በጣም ቆንጆ የሆነ ዘይት ነው ዛሬ ይዤላችሁ የመጣሁትኝ። ግንባራችን ለሸሸ እንዲሁም ለጸጉር እድገት፣ ለሚሰባበር፣ ለሚነቃቀል በጣም ቆንጆ የሆነ ዘይት ይዤላችሁ መጥቻ ያለውኝ። አሁን ቀጥታ ወደ አሰራሩ እሄዳለሁኝ፣ ተከታተሉኝ። እዚህ ጋር ሮዝመሪ እና ጥቁር አዝሙድ አዘጋጅቻለሁኝ። ሮዝመሪው በመጀመሪያ በደንብ አድርገን እናጥበዋለን። ካጠብነው በኋላ በሶፍት ወይም በንጹህ ጨርቅ እናደርቀዋለን። ከዛ በዚህ መልኩ እንቀነጥሰዋለን ማለት ነው። ሮዝመሪ ሁላችንም እንደምናውቀው ለጸጉር እድገት እንዳይሰባበር፣ እንዳይነቃቀል ያደርግልናል። የደም ዝውውርን እንዲሁም ያሻሽልናል ማለት ነው። በጣም ቆንጆ ነው። ፎረፎር ድርቀትን እንዲሁም ይከላከላል። በጣም አሪፍ ነው። አሁን ያዘጋጀሁት ሮዝመሪው በዚህ መልኩ ቀንጥሼ ጨርሻለሁኝ። ይሄኛው ደግሞ ጥቁር አዝሙድ ነው። ጥቁር አዝሙድም ከፈጣሪ በታች በጣም ለብዙ ነገር መድኃኒት ነው ይባላል እና ጥቁር አዝሙድም እንደዛ በውስጡ በጣም በርካታ ጠቃሚ ነገሮችን አሉትኝ። ጸጉርን ያሳድጋል፣ እንዳይሰባበር፣ እንዳይነቃቀል፣ እንዳይረግፍ፣ ጸጉራችን ጠንካራ ሆኖ እንዲቆይ ያደርግልናል። ያለ እድሜ የሚመጣ ሽበትም እንዲሁም ይከላከልልናል ማለት ነው። በጣም ቆንጆ ነው። ይሄኛው በአማርኛ ምን እንደሚባል አላውቀውም። በእንግሊዝኛው ከስር አስቀምጥላችኋለሁኝ። ይሄኛው ከፈለጋችሁ መጠቀም አለመጠቀም ትችላላችሁ ማለት ነው። ችግር የለውም። እና ትንሽ ዝንጅብል አድርጌያለሁኝ። ዝንጅብልም እንዲሁም ለጸጉር እድገት በጣም ወሳኝ ነው። ለጸጉር እድገት ለማነቃቃት አስፈላጊ የሆነውን የራስ ቅል ላይ የደም ዝውውርን ይጨምራል። እንዲሁም ጸጉራችን እንዳይረግፍ እንዳይበጣጠስም ያደርግልናል ማለት ነው። ለጸጉር እድገት በጣም አንደኛ ነው ማለት ነው ዝንጅብል። አሁን ያዘጋጀሁት ውህድ በዚህ መልኩ ፈጭቼዋለሁኝ። አሁን በትንሽ ድስት ላይ እገለብጣለሁ። ይኸው በዚህ መልኩ ትንሽ ድስት ላይ አድርጌያለሁኝ። አሁን olive oil አደርጋለሁኝ። እናንተ olive oil ወይም coconut oil ካለም መጠቀም እንችላለን እና almond oil፣ እኔ ሁለት አይነት ነው ዘይት የምጠቀመው ማለት ነው። በዚህ አንድ olive oil እና almond oil ማለት ነው፣ የለውዝ ዘይት ነው የምጠቀመው። እጅግ በጣም ቆንጆ ቅባት ነው፣ ትወዱታላችሁ፣ ሞክሩትኝ። ያው አሁን በዚህ መልኩ ወደ አዘጋጀሁት ውህድ ላይ አደርጋለሁኝ። ይሄኛው almond oil ነው፣ የለውዝ ዘይት ማለት ነው። በዚህ አንድ አደርጋለሁኝ። አሁን ቅድም ያዘጋጀሁት ሮዝመሪ አንድ ላይ አድርጌ በደንብ አዋህደዋለሁኝ። ያው አሁን ለተወሰነ ደቂቃ በዚህ መልኩ እሳት ላይ ጥደዋለሁ ማለት ነው። እንደዚህ ዘይት እሳት ላይ ከጣድን በጣም መጠንቀቅ አለብን። በትንሹ ከፍተን ለተወሰነ ደቂቃ እናንተከትከዋለን። ሮዝመሪ ትንሽ ሮዝመሪው እስከሚበስል ድረስ እሳት ላይ እተዋለሁኝ። ያውን በዚህ መልኩ እንደዚህ የተንተከተከ ነው። ትንሽ ነው የሚበቃው። ሮዝመሪው ትንሽ ቅጠሉ ሲቀይር ማለት ነው። ያው በዚህ መልኩ እንደዚህ በስሏል ማለት ነው። በጣም ቆንጆ ሆኖ ነው እንትን ያለው። አሁን ትንሽ እስከሚቀዘቅዝ ድረስ እናስቀምጠዋለን እና እጅግ በጣም ቆንጆ የሆነ ዘይት ነው። እንደዚህ አድርጋችሁ ሞክሩትኝ። ግንባራችሁ ለሸሸ ለጸጉር እድገትም እንዲሁም በጣም ቆንጆ ነው። አሁን ያው በዚህ መልኩ ትንሽ ሰዓት አቆይቼዋለሁኝ፣ ቀዝቅዟልኝ። አሁን በትንሽዬ ብርቃጥ ወይም ክዳን ባለው ነገር እኔ በዚህ አደርጋለሁኝ። ክዳን ባለው ነገር ማንኛውም አይነት እቃ ላይ ክዳን ኑረው እንዳይደፋብን ማለት ነው። ገለብጥና ለ3 ቀን ለ4 ቀን አቆየዋለሁ ማለት ነው። 3 ቀን ይበቃዋል። እኔ 4 ቀን ያስቀመጥኩትኝ፣ 5ም ቀን ቢቀመጥ ምንም አይነት ችግር የለውም። የሚበልጥ በጣም ቆንጆ ሆኖ ይብላላል። በጣም ነው አሪፍ የሚሆነው ማለት ነው። እና 4 ቀን 3 ቀን አቆዩትኝ። ያው አሁን እኔ እንደዚህ አድርጌ ለ4 ቀን ለ3 ቀን አቆየዋለሁ ማለት ነው። ከ3 ቀን በኋላ ተመልሼ እመጣለሁኝ። ያው ውድ ቤተሰቦቼ አሁን ከ3 ቀን 4 ቀን ማለት ነው። 4 ቀን ያቆየሁትኝ በዚህ መልኩ እንደዚህ በጣም ቆንጆ ሆኖ ነው የሚብላላው ማለት ነው። ጥቁረቱ እጅግ በጣም ነው ደስ የሚለው። አሁን በስስ ጨርቅ አጠለዋለሁኝ። እጅግ በጣም ቆንጆ ነው፣ ትወዱታላችሁ። ሰርታችሁ ሞክሩትኝ እላለሁኝ። ያው ይሄኛው ላሳያችሁ 4 ቀን ስላቆየሁት ማለት ነው። በቃ ምንም አይነት ነገር የለውም፣ እንዳለ ነው። በቃ ቆንጆ ሆኖ የተብላላው እንትን ያለው ማለት ነው። እጅግ በጣም ቆንጆ ነው። ሽታው ራሱ በጣም ነው ደስ የሚለው። የሚያስጠላ ሽታ እንኳን የለውም። ጥቁር አዝሙድ ጥቁር አዝሙድ ነው የሚሸተው ማለት ነው። እና በጣም ቆንጆ ነው። ከዛ በትንሽ እቃ በሚመቸን እቃ ላይ እናደርጋለን። ያው በዚህ መልኩ እንደዚህ አስቀምጠን ለ15 ቀን ለወርም መጠቀም እንችላለን ማለት ነው። እኔ አሁን የተቀባውኝ አሳያችኋለሁኝ። ግንባራችሁ ላይ በተለይ እኔ ማለት አሁን እንደውም ያደገ ነው ማለት ነው። እጅግ በጣም ቆንጆ ነው። አሳያችኋለሁ። እንደዚህ ይታወቃል ማለት ነው። በጣም ቆንጆ ነው። ሙሉውን እንኳን መቀባት ባትችሉ በየቀኑ ፊት ለፊት ግንባራችሁ ላይ ማለት ነው በብሩሽ ወይም በእጃችሁ ትቀቡትና በደንብ አድርጋችሁ ማሳጅ ታደርጉታላችሁ ማለት ነው። ሙሉውን ጸጉራችሁ ራሱ ብትቀቡት ምንም አይነት ሽታ የለውም ማለት ነው። ሳታበዙ ማለት ነው። የምትታጠቡ ከሆነ በዛ አድርጋችሁ ተቀቡት። ማትታጠቡት ከሆነ ደግሞ ቅባት እንደምትቀቡ ተቀብታችሁ ባትታጠቡትም ምንም ችግር የለውም። የሚያስጠላ ሽታ የለውም። በጣም ቆንጆ ነው። ከፈለጋችሁ ሹሩባ ተሰርታችሁ ያው ከተሰራችሁት ማለት ነው። አንዳንዴ ሹሩባ ወይም ቁጥር ተሰርተን ያስጠላናል ማለት ነው የሆነ ነገር ለመቀባት እና እንደዚህ አራት ቦታ ቁጥር ተሰርታችሁ እንደፈለጋችሁ አድርጋችሁ ተሰርታችሁ ተቀቡትኝ። እጅግ በጣም ለውጥ ታዩበታላችሁ። ማታ ማታ ስተኙ ወይም ሙሉን መቀባት ካልፈለጋችሁ ግንባራችሁ ለሸሸባችሁ ማለት ነው፣ ግንባራችን ለሄደብን በብሩሽ ወይም በእጃችሁ በአንድ ጣታችሁ በደንብ አድርጋችሁ ትቀቡትና ማሳጅ ታደርጉታላችሁ። ይኸው እንደምታዩት ጸጉሬን ግንባሬን ያደገ ነው ማለት ነው። ይኸው እንደሚታያችሁ ተስፋ አለኝ። እንደዚህ ስትይዙት ራሱ ጸጉር አለው ማለት ነው። ጸጉሬ አሁን ያደገ ነው ግንባሬን ማለት ነው። እጅግ በጣም ለውጥ ታዩበታላችሁ። ሞክሩትኝ፣ ያው ሰርታችሁ ተጠቀሙትና እንግዲህ ለውጡን ታዩታላችሁ ማለት ነው። ውድ ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስል ነበር። ለነበረን ቆይታ ከልብ ነው የማመሰግነው። ለራህማቱ አዲስ ለሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። እንዲሁም ለምታበረታቱኝ share ለምታደርጉልኝ ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው bye bye።